በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰማይ አምላክ ሕያው ጌታ ሁላችንን የሰራ ሁላችንን የፈጠርክ የሁላችን ባለቤት የሕይወታችን ዋስትና ብቻህን ተስፋችን የሆንክ የምትበቃን አባታችን የምትረዳን የምትሰማን መልካምነትን ከፊት ለፊታችን እያሳለፍክ በበጎነትህ የጎበኘህን በያዕቆብ ፊት እንዳለፍክ በእኛ ፊት እያለፍክ የረዳህን እናመሰግንሃለን። ስለ ሁሉም ነገር በጸሎታችሁ አስቡን ያሉትን ሁሉ እንድታስባቸው እንለምንሃለን። በኢየሱስ ክርስቶስ በገናናው ስምህ ከስሞች ሁሉ በላይ በሆነው ስምህ ለእኛ የቁስል ዋጋ የሞት ዋጋ በከፈልክበት ስምህ እንለምንሃለን። አቤቱ በጸሎት አስቡን ያሉትን ቤተሰቦቻችንን አስባቸው። ልጄ ታማለችና ምሕረት አድርግላት፣ ውጤቷን አስተካክልላት ብላችሁ ንገሩልኝ ለመድኃኔዓለም ያሉትን እናት አስብ። ባለቤታቸው እንደዚሁ በዛሬው ቀን በሕክምና ቦታ ካንሰር አለህ ተብለው በጭንቀት ያሉትን ቤተሰቦች እናቴና ቤተሰቦቻችሁን አስብ። እንደዚሁ ደግሞ በአጉል ሱስ ተይዘው ያሉ ወጣቶች የሚቸገሩባቸውን ቤተሰቦች አስብ። ሌላም የልባቸው ሸክም ያለባቸውን ሁሉ ቤተሰቦች አስብ። እግዚአብሔር ሆይ ስለሰማህ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል። ተወደዳችሁ እግዚአብሔር ልጆች እንደምንቆያችሁ እንደምናላችሁ፣ ይህን ጊዜ የሰጠን አምላክ ብሩክና ምስጉን ይሁን። እንግዲህ ዛሬ የምንማረው በሉቃስ ወንጌል 15 ቁጥር 8 ላይ ጌታችን በምሳሌ ካስተማረው ሕይወታችንን የሚያገኝ የሚሰራ መልእክት አለና እሱን ይዘን እንማራለን። መንፈስ ቅዱስ ባመለከተን ልባችንን መንፈሳችንን ያብራ። 10 ድሪም ያላት አንዲት ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ጥያቄ ነው የሚጠይቀን። 10 ድሪም፣ ድሪም በጣም ብዙ ገንዘብ ነው። ድሪም የአንድ ወር ቀለብ ሊገዛ የሚችል ገንዘብ ነበር በዛ ዘመን። ስለዚህ በጣም ብዙ ገንዘብ ነው። እቺ ሴት የነበራት 10 ድሪም ነው። አንዱ ጠፋባት። እንደምታውቁት ገንዘብ የሰው ልጅ የደም ስር ነው ተብሎ የሚታመነው አይደል? ቀላል አይደለም። ተለፍቶ ነው የሚገኘው ገንዘብ። ብዙ ነገር ይገዛል ገንዘብ። ገንዘብ ወረቀት ቢሆንም ደግሞ ኃይልም ነው። የመግዛት ችሎታ ያለው ብርቱ ጉልበት ያለው አቅም ነው ገንዘብ። ነገር ግን ገንዘብ ዝም ብሎ አይጠፋም። ሰው ሲዝረከረክ ነው ገንዘቡን የሚጥለው። ሴት ሌባ ሰረቃት አይልም። ከእሷ የተሻለ የነቃ ሰው አግኝቷት ገንዘቧን ወስዶባት አይደለም፣ እቤቷ ውስጥ ነው የጣለችው። የተዝረከረከ ኑሮ እንዳላት ጠንቃቃነት እንደጎደላት የሚያሳይ ትምህርት ነው። የጠፋባት ቤቷ ውስጥ ስለሆነ መብራት መብራት ነበረባት። የአይሁድ ቤት ትንንሽ መስኮቶች አሉት። እንዳሁኑ ዘመን መስታወት የለም። ከዛ በጭቃ ጡብ ይሰራል። ቤቱ እንዳጋጣሚ ዞር ያለ ቦታ ደግሞ ከሆነ የበለጠ ጨለማ ይሆናል። እንደገና ደግሞ መሬት ጉዝጓዙ አፈር ስለሆነ የሳር ጉዝጓዝ ይነጠፍበታል። የሚጠፋን ነገር ለመሰወር ጨለማው ጉዝጓዙ በጣም በቂ ነው። ጠንቃቃነት የጎደላት ሴት ደግሞ ካለችበት ቤቱ የበለጠ ጨለማ ይሆናል። ስለዚህ መብራት ማብራት ነበረባት። መብራት አብርታ ቤቱን ጠርጋ መፈለግ ነበረባት። ለመጥፋቱ የእሷ መዝረክረክ ምክንያት ቢሆንም ለመገኘቱ ደግሞ የእሷ ትጋት ያስፈልግ ነበር። የእግዚአብሔር ልጆች እኛ ኑሯችን፣ ሰውነታችን፣ ሕይወታችን፣ መንፈሳዊ ሕይወታችን አንዳንድ ጊዜ በመዝረክረክ ውስጥ ሲያዝ የሚሆን ነገር ነው። ይሄ አሁን የተፈጠረው ነገር ጎጆ ቤቱ ወይም ደግሞ ጥቂት ብርሃን የሚገባበት ጨለም ያለው ጉድጓድ የተነጠፈበት ያ ጎጆ እኛና ልባችን መንፈሳችን አሁን ያለንበት መንፈሳዊ ሕይወት ደረጃም ሊሆን ይችላል። ይሄ የሕይወት ደረጃ በመዝረክረክ ባለመጠንቀቅ ስለምንይዘው ሳናቀው በውስጣችን የሚጠፋ ነገር ይኖረናል። ከአስሩ አንዱ ሲጠፋ መጥፋት ነው፣ መጉደል ነው። ቀላል ነገር አለ፣ ይጥፋ ይቅር አይባልም። ለምሳሌ ጥሩ ነገር ኖሮን መልካም ሰዎች ሆነን ትጋት ከጎደለን አንድ ድሪም ጠፋብን ማለት ነው። ትጋት እየኖረን ደግሞ እውቀት ከጎደለን እንደዚሁ አንድ ድሪም ጠፋብን ማለት ነው። እውቀት ኖሮን ደግሞ ትህትና ከጎደለን ደግሞ አንድ ድሪም ጠፋብን ማለት ነው። የሆነ የሚጠፉ ነገሮች በመዝረክረካችን ምክንያት ራሳችንን ባለመጠበቃችን በእግዚአብሔር ቃል ሕይወታችንን ባለመምራታችን ምክንያት ሕጉ ለእግራችን ብርሃን ለመንገዳችን መብራት መሆን ባቃተን መጠን የሚጠፋብን ብዙ ነገር አለ። ያ የሚጠፋብን ነገር ደግሞ ሁሌ ፈላጊ ያደርገናል። ሰው ካላረፈ ሁልጊዜ ፍለጋ ላይ ከሆነ የጠፋበት ነገር አለ ማለት ነው። ዝም ብሎ የጠፋበትን ነገር ሲፈልግ ነው የሰው ልጅ የሚውለው። ለምሳሌ አንድ ጎረምሳ ወደ ሴት ሲመለከትና በአይኑ ሴት ልጅ የሚያየው ከጎኑ አጥንት ስለተወሰደ ነው፣ የጠፋበት ነገር ስላለ ነው። ብዙ ጊዜ ሰዎች ስነ ልቦናቸው በጠፋባቸው ነገር ላይ አተኩሮ ነው የሚውለው። አሁን ይሄ ደግሞ ፍለጋ ስለሆነ እረፍት አልባ ነው፣ ድካም የበላበት ህይወት ነው። እየኖርን ደስተኛ መሆን ያቅተናል። እየጸለይን ደስተኛ መሆን ያቅተናል። በጣም የበረታ ጠንካራ ሰው ነው ተብለን ግን በውስጣችን የሆነ የተከፈተ ነገር እናገኛለን። ለምን? የጠፋ ድሪም ስላለ ማለት ነው። እግዚአብሔር ይመስገን። ይሄ የመጽሐፍ ቅዱስ ክፍል ከነ መፍትሄው ነው የሚያሳየን። ሴትየዋ መብራትም አብርታ ፈለገችው ነው የሚለው። መብራት መብራት አለበት። የጠፋውን ገንዘብ ለማግኘት ምኞት ብቻ ምንም ዋጋ የለውም። እንደ ድሮ የአረብ ተረት ቤት ውስጥ መርፌ ጠፍቶበት ጨለማ ነው ብሎ ውጭ በብርሃን ሳር ውስጥ እንደሚፈልገው አይነት ሞኝነትም የለም። እንዴት እንደሚፈለግ ማወቅ ያስፈልጋል። እንዴት እንደሚገኝ ዝም ብሎ ጥበብ የሌለበት ፍለጋም ልክ አይደለም። ሰዎች ሃይማኖታቸውን ይቀያይራሉ የጠፋባቸውን ፍለጋ። ራሳቸውን ከብርሃኑ ከመብራቱ ጋር ከማገናኘት ይልቅ ስፍራ መለዋወጥ፣ ግርግር ውስጥ መግባት፣ ተአምራትን መከተል፣ ትንቢትን ብቻ መውደድ፣ የተለየ ተአምራዊ ለውጥ ብቻ መፈለግ ላይ ያተኮራሉ። ምክንያቱም ሰው የጠፋበት ነገር ስላለ እንደዛ ይሆናል። የጠፋው ነገር ግን የሚገኘው በመብራት እንደሆነ ግን ወንጌል ይነግረናል። መብራቷን አበራች። መብራት መንፈስ ቅዱስ ያገዘው ወንጌል ነው። ከእግዚአብሔር አፍ የሚወጣ ቃል ነው። ሕግህ ለመንገዴ ብርሃን ለእግሬ መብራት ነው እንዳለን ቅዱስ ዳዊት እግር እንዴት እንደሚሄድ እንዴት እንደሚረግጥ የሚያየው የእግዚአብሔር ቃል ሲደግፈው ነው። ሁልጊዜ የእግዚአብሔርን ቃል ስሙ። ሁኔታው ከእናንተ ጋር ቢገናኝም ባይገናኝም ግን አዳምጡ። ውስጣችሁ ገብቶ የተቀመጠው ያ ቃል አንድ ቀን በሚያስፈልጋችሁ ሰዓት ወጥቶ መልስ ይሰጣችኋል። ከጥፋት ይመልሳችኋል። መፍትሄ ያሳያችኋል። መብራት ይሆንላችኋል። የጠፋባችሁን ነገር ያገኝላችኋል። እና መብራት ይፈልጋል። በእግዚአብሔር ቃል ራስን መፈለግ፣ የጠፋብንን መፈለግ አንደኛው ነገር። ሌላው ፍቅር። ፍቅር ትልቁ መብራት ነው። የክርስቲያኖች ትልቁ መብራት ፍቅር። ፍቅር ያገኘውን ያክል የትኛውም ፍለጋ ምንም ነገር አያገኝም። ፍቅር የሚያገኘውን ያክል የእግዚአብሔር ልጅ ፍቅር ስቦ ከሰማያት ካወረደ በኋላ ወደ ምድር ምርኮ አድርጎ የወሰደው ይሄ ሁሉ ቢሊየን ሕዝብ በፍቅር የተገኘ ነው። ኢየሱስ ክርስቶስ መብራት ስለነበረ ብዙዎቻችንን የጠፋውን ድሪም ሰብስቦ ወደ ላይ ሄዷል። በደንብ በደንብ የመፈለግ አቅም፣ ጎንበስ የማለት አቅም ይሰጣል ፍቅር። ሴትዮዋ ጠረገች እኮ ነው የሚለው። መጥረግ ደግሞ ጎንበስ ማለት ይፈልጋል አይደል? ጎንበስ ብላችሁ በዚህ በጎንበስ መጥረጊያ መጥረግ፣ ሳሩን እያራገፋችሁ check እያደረጋችሁ ነው የሚፈለገው። ሴትዮዋ እንደዛ ነው የፈለገችው። ጎንበስ ማለት የሚያስችል አቅም ፍቅር ነው። አሁን ብዙ የቤተ እምነት መሪዎች፣ የቤተክርስቲያን መሪዎች ጎንበስ ማለት ስለማይችሉ ብዙ ሰው ጠፍቶ ቀርቷል። ይምጣ እንጂ ተከትሎት የመውጣት ልማድ ስለሌላቸው ይምጣ ባይ ናቸው። እንደ አይሁድ አስተማሪዎች እግሬ ስር መጥቶ ይውደቅ ነው የሚሉ። የጠፋው ሰው እግሩ ስር እንዲመጣና እንዲወድቅ ይፈልጋል። ፍቅር ግን ጎንበስ ይላል። ፍቅር ጎንበስ ብሎ እያራገፈ ይፈልጋል። የትኛው ነው ልጄ፣ ልቤ፣ መንፈሴ፣ አካሌ፣ ወንድሜ፣ እህቴ ብሎ ጎንበስ ብሎ እያራገፈ መፈለግ የሚችለው ፍቅር ነው። የእምነት ሰዎች ብቻ አይደሉም እኮ ቤተሰብም ጭምር። አንዳንዴ የጠፋ ቤተሰብ አለ። ዘመዱን አግኝቶ ቤተሰቡን ማግኘት የማይፈልግ በሩን የዘጋ ቤተሰብ ጎንበስ ብሎ መፈለግ ያስፈልጋል። ጎንበስ ብሎ መፈለግ የሚያስችል የፍቅር ኃይል ብርሃን ነው። የጠፋውን ይፈልገዋል። ሌላው ማየት መቻል ነው። ሳር ውስጥ ነው ገንዘብ የሚወድቀው። ማየት፣ እያሻገሩ ማየት። የጠፋው ልጅ አባቱ በርቀት አየው ነው የሚለው። ሁልጊዜ በውጭ ውጭ ውጭ ይመለከታል። ልጁ ውጭ አለ። ሰው ምግቡ ላይ የተቀመጠውን ጠረጴዛ የተቀመጠውን ምግብ ብቻ አይደለም ማየት ያለበት። የቤተክርስቲያን መሪዎች ሁልጊዜ ያን ጮማ ያን ውስኪ ብቻ አይደለም ማየት ያለብን። ሳሩ ላይ የወደቀው ሰው፣ አፈር የሚበላው ሰው፣ ተኩላ የሚበላው ሰው ማለት ይፈልጋል። ጎንበስ ብላ ጠረገች፣ አገኘችው። ጎንበስ ስላለች አገኘችው። ስለዚህ ጎንበስ ብሎ መፈለግ ይፈልጋል። የጠፋብንን ነገር ለመፈለግ ጎንበስ ማለት፣ ቃሉንም ለመስማት ትንሽ ትህትና ያስፈልገናል መቼም። አለዛማ ይሄ ደግሞ ማን ነው ብለን ነው የምንጀምረው ገና ለመስማት። ይሄ እንደዚህ ነው አልተባለም እንዴ እያልን ገና ሳንጀምር አቃቂር እናወጣለን። ቀና ብለን የምንራመድ ከሆነ። ፈላጊ ግን እንደዚህ አይደለም። ራሱን የሚፈልግ፣ የጠፋ ማንነቱን የሚፈልግ፣ ቅድስናውን የሚፈልግ፣ ወንድሙን የሚፈልግ፣ አብርሆትን የሚፈልግ ጎንበስ ማለት አለበት። ጎንበስ ማለት ጎንበስ ያለ ቀና ብሎ ይራመዳል። እቤቱ ጎንበስ ብሎ የጸለየ፣ እቤቱ የተንበረከከ ሰው ውጭ ቀና ብሎ ይራመዳል። እቤቱ በእግዚአብሔር ፊት የወደቀ ሰው ውጭ፣ በእግዚአብሔር ፊት ወድቆ ያገለገለ ጳጳስ በሰው ልብ ውስጥ ይነግሳል። ቄስ በሰው ልብ ውስጥ ይነግሳል። ጎንበስ ያለ ቄስ ተንቆ አያውቅም። ጎንበስ ያለ ሰባኪ ተንቆ አያውቅም። ጎንበስ ያለ መሪ፣ ጎንበስ ያለ ሐኪም፣ ጎንበስ ያለ የሕዝብ አገልጋይ ተንቆ አያውቅም። ስሙ መጠሪያ ይሆናል። እነ ማንዴላ ጎንበስ ብለው ነው ነጮች ሸንተውባቸዋል እስር ቤት ውስጥ። ማንዴላ ግን ዛሬ የጥንካሬ የስብዕናና የእምነት ጥንካሬ ምልክት ነው። ሰዎች ልጆቻቸውን ማንዴላ ብለው ያወጣሉ። ጎንበስ ስላሉ ነው መብራት የሆኑት። ብዙ ነገር አግኝተው ይወጣሉ። የወደቀ የጠፋ ነገር ያገኛሉ። አፍሪካ ውስጥ የጠፋውን ብኩርና ያገኙ እነ ማንዴላ ናቸው። ጎንበስ ብለው ብኩርና የሚባለው ሰው የመሆንን ትርጉም በነጩ ዓለም የመሰከሩ ለካ ጥቁሮች ትልልቆችና አስተዋዮች ጨዋዎችና ይቅር ባዮች ናቸው የሚባለውን የስብዕና መልክ የሰጠን ያ የእነሱ ጎንበስ ብሎ መፈለግ ነው። በህይወት በየትኛውም ዓለም በመንፈሳዊም ዓለም በዚህኛውም ዓለም እና እቺ ሴትዮ ጎንበስ ብላ በጠረገችው ጊዜ አገኘችው ይላል። መብራት ይዛለች፣ ጎንበስ ብላለች። አንዳንዱ ዓለም መብራት ነው የሚፈልገው። ፍቅር አልባ ፍለጋ፣ ፍቅር አልባ ፍለጋ። አንዳንዱ ደግሞ ፍቅር አለው ግን ፍለጋ የለው። ወይ እንትና እኮ ጠፋ የት ሄደ ወይ ይላቸዋል።
ዞር ብሎ ግን ፈልጎት አያውቅም። እቺ ግን ሴትዮ ዝርክርክ ብትሆንም በኋላ ግን ለመፈለግ በነበራት ትጋት ውስጥ ግን በጣም ፍጹም የሆነ ትጋት ነበራት። ማድረግ የሚገባትን ታውቃለች። ሳሩ ውስጥ የፈለገች መብራት አብርታ እየጠረገች ጎንበስ ብላ ፈለገች፣ አገኘችው። ባገኘችው ጊዜ ደስ አላት ይላል። እንግዲህ እግዚአብሔር እኛን የጠራን ፈልገን እንድናገኝ እንድንደሰት ነው። ጌታ ይህን ትምህርት ያስተማረን ለዚህ ነው። ፈልገን እንድናገኝ፣ ራሳችንን ፈልገን ነው እንድናገኘው፣ ማንነታችንን ፈልገን እንድናገኝ። እኛ እኮ ይኸውላችሁ የእግዚአብሔር ልጆች ብሩካን ከዋክብት ነን፣ ግን የወደቅነው መሬት ላይ ነው። ወርቅና diamond ነን፣ ግን ጭቃ ውስጥ ነን ያለነው። ጎንበስ ብለን በወንጌል ግን ስንፈልግ ማንነታችንን ወርቅ እንደሆነን ይነግረናል። Diamond እንደሆነን ይነግረናል። የእግዚአብሔር ልጆች እንደሆነን ይነግረናል። ወንጌል ክብር እንዳለን ይነግረናል። ዋጋ እንዳለን ይነግረናል። የዛን ጊዜ ለካ እኔ እንዲህ ነኝ እንላለን፣ ተገኘሁ እንላለን፣ ዋጋ እንሰጣለን ለራሳችን። ያን ጊዜ ደስ እያለን እንመጣለን። በእግዚአብሔር የተወደደ የዲዲያ መሆናችን ሲገባ በደስታ ልባችን ይሞላል። ከዛ በኋላ እኛ የተቀደሰ ሰው እንሆናለን፣ የተረጋጋ አማኝ እንሆናለን። እና ፈልገን ስንገኝም ተፈልገንም ስንገኝ ፈልገንም ራሳችንን ስናገኝ ወይም የጠፋብንን ነገር ስናገኝ የጠፋብንን ወንድም ስናገኝ ውጤቱ ደስታ ነው፣ ክብር ነው። ኑ ደስ ይበላችሁ ብላ ዘመረች ይላል ሴት። ተገኘው ተገኘው እያሉ የሚዘምሩ ዘማሪዎች እኮ ያንን ነው። ተገኘው፣ የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ ፍቅር የተመለስኩበት፣ አምባር ቀለበቶ የተሸለምኩበት የተወደደ ዓመት እያለ የዘመረው ዘማሪ ተፈልጎ ስለተገኘ ነው። በቃሉ ውስጥ ራሱን ስላገኘ ነው። እልልታ ይሆናል፣ መዝሙር ይሆናል ያ ነገር። ቤተ ክርስቲያን በእውነትና በመንፈሳዊነት የጠፉትን ስትፈልግና ስታገኛቸው ትዘምራለች፣ ታሸበሽባለች። እዛ ቤት ምን አለ እስኪባል ድረስ እሱ ስራ ሲኖራት ሁልጊዜም ቢሆን በፖለቲካውም በመንፈሳዊም ዓለም በቤተሰብም በየትኛውም መንገድ ጎንበስ ብለን የፈለግነውን ስናገኝ እንደሰታለን። ሕይወትንም ስኬትንም ጎንበስ ብለን ሰርተን ካገኘነው እንደሰታለን። ድንጋዩን ፈልጠን ቆፍረን አርሰን የምናገኘው ፍሬ ያስደስተናል። እና ይሄንን ትልቅ የመፈለግ ጥበብን የተማርንበት በሚገኙ መደሰትን የተማርንበት ትምህርት ነው። ይሄ ትምህርት ትጋት አለው። ይሄ ትምህርት ፍቅር አለው። ይሄ ትምህርት ደስታ አለው። ይሄ ትምህርት ማስተዋል አለው። ይሄ ትምህርት አለ እግዚአብሔር ብርሃን ሰዎች እንደማይገኙ የምናይበት ጥበብ አለው። የሚደንቅ ትምህርት ነው ጌታ ያስተማረን። የሚደንቅ ትምህርት። እቺ ሴት ምንድን ነው የሚለው መጨረሻ ላይ የጠፋውን ተቤት አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች እላችኋለሁ። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይደረጋል። ተገኘ ያሉ ደግሞ መላእክትም ይዘምራሉ። ጎንበስ ብሎ አገልጋዩ ባስገኘው ንስሐ እንዲገባ ባደረገው ነፍስ መላእክት ይዘምራሉ። ንስሐ እንዲገባ በሰበከው ሰባኪ በፍሬው የምትሰብኩ ሆይ የእናንተ አገልግሎት ለመላእክት ደስታ ነው። የሰማይ አጀንዳ ነው። እግዚአብሔር ሁልጊዜ የሚያስበው ሰውን ነው። ለዚህ ነው የእግዚአብሔር መላእክት ደስ የሚላቸው አባታቸው ሲደሰት እያዩ ነው። በሰማይ የእግዚአብሔር ፍቃድ እንደሆነ ይገባቸዋል። ፍቃዱ በሰማይ ስለሆነች ሰው ሲፈለግና ሲገኝ ደስ ይላቸዋል። ቤተክርስቲያንን የምትመሩ ሰዎች ሰው ፈልጉ። እግዚአብሔር ደስ የሚለው በምርጥ ድምፅ አሐዱ አብ ስላለን ሳይሆን ጎንበስ ብለን ሰው ስለፈለግን ነው። በጣም ብዙ ወገን ጠፍቷል። ብዙ ወገን የግሪክ መጎናጸፊያ ለብሰን ቀድሰን መውጣት ብቻ እግዚአብሔር ደስ አያሰኘውም። ጎንበስ ብለን መፈለግ አለብን። መብራት ይዘን ጠርገን መፈለግ አለብን። እግዚአብሔር አብን ደስ ማሰኘት የምትወዱ ከሆነ ይሄን ማድረግ አለብን። ቤተሰቦቼ፣ ወንድሞቼ፣ ካህናት አሁን እኛ እያገለገልን ያለነው ቀልድ ነው። ይቅርታ አድርጉልኝና ሰውን ማስገኘት ያልቻለ አገልግሎት አገልግሎት አይደለም።
ጠርጎ ፈልጎ ማግኘት አለበት አገልግሎታችን። በተሰራና በተሰናዳ ቤተ መቅደስ ውስጥ ገብተን ብንወጣ ምን ትናንት የነበሩ አባቶቻችን ሰርቶ ስራ የደገምን መስራት እሱ ቀላል እኮ ነው። ፍቅርስ መብራቱስ ማተኮር አለብን እሱ ላይ። ስንቱ ጠፍቷል። ሁልጊዜም ቢሆን እግዚአብሔር የት ጋር ነው ደስ የሚለው ብለን መጠየቅ አለብን። ምክንያቱም ይኸውላችሁ አባቶቼ ካህናት የምትሰሙኝ ጥቂት አባቶች እንዳላችሁ አምናለሁ። የምንኖረው አሁን እኔና እናንተ ቢበዛ ቢበዛ 30 ዓመት ነው ከዚህ በኋላ። ከዛ በኋላ በነጩ ዙፋን ፊት እንቆማለን። በደንብ አድርጎ አብጠርጥሮ በሚጠይቀንና በሚፈትነን አምላካችን ፊት እንቆማለን። ምንድን ነው መልሳችን? ምን ስንት ሰው ፈልገን አግኝተናል? እና መፈለግን ትልቅ ስራ አድርገን መያዝ ይገባናል። ምክንያቱም ትልቁ ጌታችን መምህራችን፣ እኛ ካህናት አይደለን፣ የካህናት አለቃው ክርስቶስ ፍለጋ ከሰማያት ወረደ ብለን እየሰበክን ነው የምንውለው። እሱን መንገድ መከተል አለብን። የሚወደኝ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። መከተል አለብን። ጎንበስ ማለት አቧራ እንዲነካን ያደርጋል። ግልጽ ነው። ብዙ ውርደት አለ። አሁን እኮ የሚናቀው የሚያስተምረው ነው የሚተፋበት። እንደ ስህተተኛ የሚቆጠር እኮ አስተማሪው ነው። ቁጭ ብሎ ጠርሙስ ጨብጦ የሚውለውን አገልጋይ ማን ይናገረዋል? ስለዚህ ምን ማለት ነው? ጎንበስ ለማለት አቧራ መጠጣት ይፈልጋል፣ ነቀፌታ፣ ስድብ። ግን ክብር ነው እሱ። ከእግዚአብሔር ጋር እየሰራ ሰው ተዋርዶ አያውቅም። እንደ ሙሴ እያበራ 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 ነው የሚኖረው። ሙሴ ስንት ጠላት ነበረው። እነ ዳታንና እነ አቤሮን እኮ የሙሴ ጠላቶች ነበሩ። ቀንደኛ ጠላቶች ነበሩ፣ ሙሴ ሊገሉ የሚፈልጉ። ግን የሙሴ ፊት ከመብራት ወደኋላ አላለም። ሁልጊዜ የሚነቅፉንን ሰዎች እየፈራን ብቻ በእግዚአብሔር ፊት የሆነውን አገልግሎት እየተውን ከመጣን ምን ብለን እንመልሳለን? በሱ ፊት ስንቆም ጌታ ይኸውላችሁ በደረሰኝ ገንዘብ ስላስገባን አይሸልመንም። ሰው ብናስገባለት ግን ይሸልመናል። ምክንያቱም ይኸውላችሁ በአንዱ መመለስ በሰማይ መላእክት ዘንድ ትልቅ ደስታ ይደረጋል ይላል። ምን አለበት ሰው የሚገባበት ሞዴል በታተመ ቤተክርስቲያን ውስጥ የገንዘብ ሞዴል እንዳለ ሁሉ ሰውን ኦዲት የምናደርግበት ሞዴል ስንት ገባ ስንት ወጣ የሚባል። እኛ እኮ ይኸውላችሁ አልገባንም እንጂ ሰው እኮ ዛፍ እኮ ነው። ሰው እኮ እግዚአብሔር ሰውን በክርስቶስ አጸደቀው ማለት ሰው ዋጋ ስላለው ነው፣ ብዙ ስለሚያፈራ ነው፣ ሺህ ስለሚሆን ነው። አንድ ሰው ሲወጣ ሺህ ሰው ነው የሚወጣው ከቤተክርስቲያን፣ ከነ ትውልድ ትውልዱ ነው የሚወጣው። አንዱ ሲቀየም ሺህ ሰው ይቀየማል፣ ቤተክርስቲያን ይበቀላል ነገር። በቤተክርስቲያን ደግሞ ሲደሰት በዛው ልክ ይገነባታል። ለልጆቻችን ዘመን እያሰብን መስራት አለብን። ዛሬ ጎንበስ ብለን የሰራንላቸው ትውልዶች ነገ ጎንበስ ብለው የሚሰሩ ይሆናሉ፣ ብዙ ይተርፋሉ። እና እግዚአብሔር ሰውን በማስገባታችን በሰው ልክ ነው እየቆጠረ አክሊል የሚሰጠን፣ የሚሸልመን፣ የሚወቅሰን። ሰው ተርቦ ለምንድን ነው የምንተው? ምንቶ ዛሬ እግዚአብሔር ቃል ተራብኮ የሚለው ብዛቱ ወንጌል የሚሰብከው የለ። ስለዚህ የሁላችሁ እቺ ሴት ጎንበስ ብላ መጥረጓ ምክንያት በደስታ ሕዝብ እንደሰበሰበች ቤተክርስቲያናችንን በደስታ ለመሰብሰብ የምንችለው ስንፈልግ ብቻ ነው። የመጣውን ሰው ጧፍ አበርተን ብንመልሰው እያገለገል ይመስለናል እንጂ የዋሆች እግዚአብሔር ያስተማረውን ማንም ሰው ቢሆን አይነካውም። አሁን እኛ እግዚአብሔር ያስተማረውን ሰው ነው የምንሰበስበው። አስተማሪ የሚፈልገው ሰው ግን በየሜዳው ተበትኖ ቀርቷል። መፈለግ፣ መትጋት፣ መስራት ይኖርብናል። የእግዚአብሔር ካህናት ወንድሞቼና አባቶች፣ ሰባኪዎች ደግሞ ካህናቱን የምትቀርቡ ምዕመናን ንገሯቸው፣ እንነጋገር። ስራ የጋራ ነው። እግዚአብሔር ስራ የጋራ ስራ ነው። ሙሴ በደከመ ጊዜ አሮንና ሆር እጁን እጆቹን ያዙ ይላል። ሙሴ ሲዋጋ በዚህ በገባዖን በዚህ በአሕዛብ ፊት እጆቹ በዛሉ ጊዜ አሮንና ሆር እጆቹን ደገፉ። ካህኑ ሲደክም እናንተ መደገፍ፣ በርታ ማለት፣ ስራ አምጣ ልፋ ማለት እና ይሄ ብዙ ትርጉም ያለው ትምህርት ነው። ብዙ ትርጉም እና የኛ አገልግሎት በሰማይ መላእክት ዘንድ እንኳን ትልቅ አጀንዳ ነው። ፍሬያችን ደስታን ይጨምራል በእነሱ ዘንድ። እኛ ሰው ስናመጣ በአገልግሎት ሰማይ ላይ እልልታው እየበዛ ይመጣል እና ሰማይ ሁሌ እልል እያለ ስትመጣ ምክንያቱም ማነው ሲባል ወይ መምህር ከሌ ወይ አባ ከሌ ሊሆን ይችላል፣ ወይ እህቴ ወይ ወንድሜ ትሆናለህ። አንዱን በመመለሳችሁ ምክንያት ቀላል ነገር አይደለም። ሰማኑን በልቦናችን ጻፍልን። ቸርነቱን ምሕረቱን ያላጎደለብን እግዚአብሔር ስሙ ብሩክ ይሁን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። በእኛ ደስ የሚላቸው መላእክት በረከታቸው ይደረብን። ቄስ አሸናፊ ገብረማርያም ነኝ። ደህና።